ሰላም ሰላም የአስቹ ግራፊክስ ተከታታዮች እንደምን አላችሁ? በዛሬው የ Photoshop tutorial ኣችን የምንሰራው business card እንዴት እንሰራለን የሚል ይሆናል ማለት ነው። ስለዚህ በጥሞና ተከታተሉኝ። በዚህ በምስሉ ላይ ወይም ደግሞ በ picture እንደምንመለከተው አስቹ ግራፊክስ እና motion design ይላል። እንግዲህ እኔ የማዘጋጃቸው tutorial ኦች graphics ን እና motion design ን ይመለከታል። እሱን የሚመለከት ምን አዘጋጅቻለሁ ማለት ነው፣ business card አዘጋጅቻለሁ ማለት ነው። ይህ front part ኡ ነው። ቀጥሎ ደግሞ የምናየው ደግሞ back ወይም ደግሞ ከጀርባ ያለውን በዚህ መልኩ እንደዚህ እንዴት እንሰራለን የሚለውን ይሆናል ማለት ነው። መጨረሻ ላይ ደግሞ ለ show የሚሆን፣ ለ show ማለት ለማሳያ የሚሆን ደግሞ front እና back ኡን አንድ ላይ አድርገን በዚህ መልኩ እንዴት ይሰራል የሚለውን እናያለን ማለት ነው። ስለዚህ የመጀመሪያው ስራችን የሚሆነው እንደተለመደው Adobe Photoshop እንከፍትና new ብለን እንከፍታለን። ስለዚህ ለ business card የሚሆንን size እንመርጣለን። Business card አንድ ስለሰራ ሌላኛው 02 ልክፈት። Then size ኡን width ኡን ወይም ደግሞ 1125 1125 pixel በ700 በ675 pixel እናደርግለትና height ኡን ወደዚህ እናደርግለትና resolution 300 ቢሆን ጥሩ ነው። Then ይሄ business card ለማተሚያ ቤት ስለሆነ የምንሰራው color mode ኡን CMYK አደርገዋለሁ ማለት ነው። ስለ CMYK እና RGB color እና እንዲሁም እነዚህ ስለ Lab color ኦች በመጀመሪያው tutorial ወይም ደግሞ የመጀመሪያ አካባቢ የሰሩት introduction part አካባቢ ላይ በደንብ ማብራሪያ ሰጥቼበታለሁ ለምን መጠቀም እንዳለብን እሱን tutorial ገብታችሁ መመልከት ትችላላችሁ። ስለዚህ ይህን size መርጬለታለሁ፣ then create እለዋለሁ ማለት ነው። ስለዚህ business card ኣችን ይችን ትመስላለች ማለት ነው። ስለዚህ እዚህ ላይ የመጀመሪያ ስራ ምንድን ነው የምናደርገው? Background እንሰራለን ማለት ነው። Background እንሰራለን። ስለዚህ እዚህ ጋር እንደምታዩት rectangle አለኝ። ይህን rectangle አመጣና በዚህ መልኩ እሰራዋለሁ ማለት ነው። Then foreground ኡን ይህን color ሰጠሁት፣ ወይም ደግሞ እናንተ የምትመርጡት color የራሳችሁ ሊኖር ይችላል። Color ትመርጡለታላችሁ። Then ይዝችኛዋ ጋር dot ምልክቷ ጋር ያለችዋን curve ዋን ስታደርጓት በዚህ መልኩ ከፍ ዝቅ ማድረግ ትችላላችሁ። ስለዚህ እኔ በዚች angle መሰረት እንደዚች እንድትሆን አደረግኳት። Then ከላይ እዛው rectangle ኡ ላይ ያለው ከላይ icon ኦች ይቀያየራሉ። እንደምታዩት ከላይ ከ corner ጋር ሳረገው፣ ከውጭ ላይ ሳረገው rotate የምትል ትመጣልኛለች። Shift ይዝና ከ rectangle ከሚመስለው ወደ እዚህ መልኩ ቀየርኩት ማለት ነው። ስለዚህ ይችን ምንድነው ማደርጋት በዚህ መልኩ አስቀምጣታለሁ ማለት ነው። እንግዲህ ቀለል ባለ መልኩ በዚህ መልኩ እንሰራለን ማለት ነው። Just የሰራነውን front ነው መጀመሪያ የምንሰራው። ስለዚህ እዚህና እዚህ corner ላይ ነው የሰራሁት። መቀየር እንችላለን ከፈለግን፣ የ size ኡንም ደግሞ እኛ ማስተካከል እንችላለን ማለት ነው። ስለዚህ እዚህ ጋር አመጣትና በዚህ መልኩ አስቀምጣታለሁ ማለት ነው። Then አሁን ይህችን Alt ይዤ duplicate አደርጋታለሁ ማለት ነው። Alt ይዤ duplicate አደርጋታለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት በዚህ መልኩ ከላይ በኩል በዚህ በኩል ነው ያደረግኳቸው በተቃራኒው ማለት ነው። እኔ ደግሞ በዚህ መልኩ ሁለተኛው ላይ የግድ የመጀመሪያውን ተመሳሳይ መሆን ላይጠበቅበት ይችላል። በዚህ መልኩ አደረግኩትኝና አስቀመጥኩት ማለት ነው። ስለዚህ እናንተ በተመቻችሁ ታደርጉታላችሁ። Then ቀጥሎ የምንሰራው ስራ ምንድነው? እዚህ ጋር ያሉ infography ዎችን ወይም ደግሞ text ኦችን ነው። ሰዓት ለማቅለል ያክል እናንተ ጻፏቸው። እኔ ግን እዚህ ጋር ሰዓት እንዲቆጥብልኝ እነዚህን duplicate አድርጌ ወስዳቸዋለሁ ማለት ነው። እዚህ ጋር ምንድን ነው ያስቀመጥኩትኝ? ሎጎ አለ። ሎጎ የራሴ ሎጎ አለ። ይሄን ሎጎ እንደምታዩት። ቀጥሎ እዚህ ጋር የተጻፈ infographics text አለኝ። Infographics text አለኝ። Then እነዚህን group አድርጊያቸዋለሁ። ሎጎ በሚል group አድርጊያቸዋለሁ። ቀጥሎ ደግሞ URL የሚል አለ። እዚህ ጋር website ካለኝ website ን አስቀምጣለሁ። ለጊዜው እኔ website የለኝም፣ website አላስቀመጥኩም። ዝም ብዬ just www.website.com የሚል ዝም ብዬ አስቀምጫለሁ። ወይም ደግሞ ኢሜይል ካለ እዚህ ጋርም ኢሜይል ማስቀመጥ እችላለሁ ማለት ነው። ኢሜይል ማስቀመጥ እችላለሁ ማለት ነው። ስለዚህ እነዚህን ሁለቱን logo ዬን እና URL ን right click select አደርጋቸውና select አደርግና right click አድርጌ እዚሁ ላይ duplicate የምትል layer ትመጣለች። እቺን duplicate ሆነና እዚሁ ላይ ሆኜ business card የሚለው ነው አሁን እየሰራሁ ያለሁበት እዚህ ጋር icon ኡ። Then እኔ የምፈልገው እዚህ ጋር business card 2 ላይ እንዲገባልኝ ነው። Then እዚህ ጋር መጣና business card 02 የምትለዋን destination ኡን ወይም ደግሞ መዳረሻውን እመርጥለታለሁ። Then okay እለዋለሁ። Okay ስለው እዚህ ጋር መጥቶ ቀጥታ ይገባልኛል ማለት ነው። Then እነዚህን ሶስቱን group አደርጋቸዋለሁ። Control G እነካለሁኝ። Control G then ይሄኛውን background ወይም ደግሞ background ብዬ ስም ሰጠዋለሁ ማለት ነው። እዚህ ጋር የሚጠቅመኝ ለምንድን ነው እንደዚህ collect ማድረግ ወይም ደግሞ group ማድረግ የሚጠቅመኝ? ስራዎቹ አንደኛ attractive ይሆናሉ፣ ሁለተኛ ደግሞ well mannered ይሆናሉ። እንደምታዩት layer አይበዛብኝም ማለት ነው። እንደዚህ በበዛ ቁጥር ሊያጨናነቅ ስለሚችል እንዳይጨናነቅ ግልጽ በሆነ መልኩ እንዲሄድልኝ እንደዚህ መልኩ እየሰራኋቸው እሄዳለሁ ማለት ነው። ስለዚህ እናንተ ስራ ስትሰሩ attractive እንዲሆን፣ well organized እንዲሆንና functional እንዲሆን ወይም ለማስተካከል recorrection ለመውሰድ ወይም ደግሞ እንዲመቸን በዚህ መልኩ ብንሰራና well organized ወይም ደግሞ የሆነ ስራ ብንሰራ ጥሩ ነው የሚል ሀሳብ አለኝና እንድትጠቀሙበት ነው። ከዛ ውጭ for example እዚህ ጋር ሎጎ ላይ ገብቼ እዚህ background ላይ ገብቼ እነዚህን ማስተካከል ልፈልግ እችላለሁ። Then select አድርጋችሁ for example color ቀይራችሁ እንበል፣ በዚህ መልኩ ልትቀይሩለት ትችላላችሁ፣ እናንተ በተመቻችሁ ማለት ነው። የእናንተ color favorite መምረጥ ትችላላችሁ። ከዚህም ከራሳችሁ ከሎጓችሁ ላይም color መውሰድ ትችላላችሁ። Then ይህን color ሰጠሁት፣ እንደምታዩት በዚህ መልኩ ሰጠሁት። Just second ስራዬ ስለሆነ ወይም ደግሞ ሁለተኛው ለማሳያ እየሰራው ስለሆነ ይህንንም እንደዛው መቀየር እችላለሁ ማለት ነው። ይህን ከሎጎ ላይ ነው derive አድርጌ የወሰድኩት። በዚህ መልኩ ወሰድኩለት ማለት ነው። ከሎጎ ላይ ነው የወሰድኩት። ይሄኛውን ቢጫውን መውሰድ እችላለሁ፣ ይሄኛውን መውሰድ እችላለሁ ማለት። ስለዚህ ይህ የ business card ኤ front part ኡን ሰራውኝ ማለት ነው። ወይም ደግሞ እነዚህን ሁሉንም select አድርግና አሁንም control G፣ sorry፣ control G ያደረገውና front የሚል ስም ሰጠሁት ማለት ነው። Front የሚል ስም ሰጠሁት ማለት ነው። አሁን የምንሰራ ደግሞ ከዚህ በኋላ back ነው ማለት ነው። Back ለመስራት ምን አደርጋለሁ? አሁንም layer ላይ ሄድና አዲስ layer ጨምርለታለሁ። ይሄን layer okay፣ control Z backspace ነጩን ሞሏለኝ። ከዚህ በኋላ ምንድን ነው የማደርገው? እዚህ ጋር የሰራሁት ምን አለኝ? እዚህ ውስጥ የሰራሁት background ውስጥ የሰራሁትኝ shape አለ። ይህን duplicate አድርገውና ከላይ ወስደዋለሁ ማለት ነው። Front ላይ ወስደዋለሁ። Then አሁን front ኡን አጠፋውና እዚህ ጋር back ነው አሁን የምሰራው። ከዚህ በኋላ ከ back ኡ ጀርባ አድርገዋለሁ። አንድ አይነት እንትን ቢሆን ጥሩ ነው። Then አሁን ይህን አመጣና በዚህ መልኩ አስቀምጠዋለሁ ማለት ነው። በዚህ መልኩ ከፍ ያለ ነው ወይም ደግሞ ይህን reference ኣችን ማየት እንችላለን ማለት ነው። Reference ኣችን መጀመሪያ የሰራ ነው። Then እዚህ አካባቢ ትንሽ ዝቅ ይላል። ይሄ ሁለቱም በነበረበት ነው ማለት ነው። Just duplicate አድርጌ ማምጣት እችላለሁ front እና back ኡ ላይ ያለውን። ስለዚህ እኔ ምንም ሳልደክም ምን ማድረግ አለብኝ? እዚህ ጋር ያለውን background አሁንም ከዚህ በኩል ያለውን duplicate አደርግና ከላይ አመጣዋለሁ ማለት ነው። አያችሁ በጣም ስራ ያቀልላል ማለት ነው። ይችኛዋን part ን duplicate ላድርጋት። እሺ እንደምታዩት በዚህ መልኩ ሰጠኝ ማለት ነው። ይችኛዋን ትንሽ አስጠጋትና size እጨምራታለሁ ማለት ነው። በዚህ መልኩ አስገብቼ ጨረስኩ። ስለዚህ አሁን የምትቀረኝ ይችኛዋንና barcode ዷን መስራት ነው። ይህን ሰርተናል እና እነዚህ infography ዎችን መጨመር ነው የሚሆነው ማለት ነው። እነዚህ infography ዎችን መጨመር ነው የሚሆነው ማለት ነው። ስለዚህ እዚህ ላይ ምን አደርጋለሁ? ይሄኛውንም Alt ን ተጭኜ duplicate አደርገዋለሁ። በዚህ መልኩ ሰራሁት ማለት ነው። ትንሽ size ኡን እኩል ወደ ታች ዝቅ አደርገዋለሁ ማለት ነው። በዚህ መልኩ አስቀምጠዋለሁ። ትንሽ እንደዚህ ቦታን እያየን እናሸጋሽጋለን ከፈለግን። እንደዚህ ያደረግኩትኝ around this ትንሽ size ኧን ይችኛውንም እንደዚሁ አነስ ትበልና alignment ኡን እኩል straight እንዲመስል በዚህ መልኩ ላስቀምጠው። Then እዚህ ላይ ደግሞ ምን አመጣለሁ? እዚህ አካባቢ አሁን እኔም ልክ እንደ ቅድሙ መድከም አይጠበቅብኝም። እዚህ ጋር የተሰራ ምን አለኝ? ሎጎ እና infographics አለኝ። ሌላኛው እዚህ ጋር የተቀመጠች ከኢንተርኔት download የተደረገች QR code አለች። ይችን QR code ወስዳለሁ። ሌላኛው እነዚህ ስሞችን infography ናቸው፣ text ኦችን ነው። ከዛ ውጭ ደግሞ እነዚህ contact information ኦችን የተጻፉ አሉ። ሁለት የመድገም የለብኝም። እነዚህን Word ላይ ጽፋችሁ ወይም ደግሞ እዚሁ ጋር ቀጥታ መጻፍ ትችላላችሁ። For example የስልክ address ያለበት ነው። ይችን ራሷን የተጠቀም ከዛ በኋላ የስልክ icon፣ እነዚህ icon ኦችን እንዴት እንደምናገኝ ደግሞ አሳያችኋለሁ በቀጣይ ማለት ነው። Then አሁን መውሰድ የፈለግኩት QR code ኡን፣ ስሜን፣ contact information ን እነዚህን ምን አድርጋለሁ? ሎጎውን ጭምር አድርግና duplicate አድርጌ ወደዛኛው page ወስዳለሁ ቅድም በነገርኳችሁ መሰረት ማለት ነው። በዚህ መልኩ አስገባሁት ማለት ነው። ትንሽ የ alignment problem አለበት።
Problem አለበት፣ እሱን እመልሳለሁ ማለት ነው። እነዚህ እንደቅድሙ እንደነገርኳችሁ group አደርግና background እለዋለሁ። አሁንም background contact information name ጠቅለል አድርጌ ደግሞ ምን አድርገዋለሁ? Control G አደርግና back እለዋለሁ ማለት ነው። Back ከጀርባ ሰራሁት ማለት ነው። እየፈጠንኩባችሁ እንደሆነ ይገባኛል፣ ግን በጣም it's so simple ስለሆነ ቀላል ስለሆነ ነው። አንድ shape ነው፣ rectangle ያመጣሁት፣ እሱን እየሰራው ስለሆነ በጣም ቀላል ነው። ይሄ የተቀመጠበት መንገድ አሪፍ ነው። ስለዚህ barcode ያለችባትን ትንሽ ላስጠጋት፣ ወደዚህ center ላይ ላርጋት። እሺ አሁን ስሜም ያለበት ጥሩ ነው። Contact በዚህ መልኩ ተቀምጧል ማለት ነው። እሺ አሁን barcode ዷን ትንሽ ወደዚህ ላምጣትና background ስር የሰራዋትን ይችኛዋን ትንሽ size መቀነስ ካለብኝም እቀንሳታለሁ ማለት ነው። ትንሽ ከፍ አረጋትና በዚህ መልኩ ትቀመጥልኝ፣ center መሆኗን አረጋግጣለሁ ማለት ነው። ከዚህ ይችኛዋን part ወደዚህ አስጠጋትና አሸሻታለሁ ማለት ነው። Okay በዚህ መልኩ ሰራ ነው ማለት ነው። It's በጣም simple ነው። አንድ አይነት ስራ ነው የሰራ ነው። ምንድን ነው እዚህ ጋር rectangle ኡን ያመጣ ነው። Then እዚህ ጋርም rectangle አለን። ይህን rectangle እንዴት እንዳመጣ ነው መጀመሪያ ላይ ስላየን ማለት ነው። Then እዚህ contact information ላይ ያሉትን shape ኦች ሁሉንም shape ኦች select አደርጋለሁ። ካደረግኩ በኋላ ይህኛውን shape ነካለሁኝ። ከነካ በኋላ እዚህ ጋር fill part ኡን click ሳደርግ የዛኛውን color ሰጠኝ ማለት ነው። እንደ tip እዚህ ጋር የምጨምርላችሁ ምንድን ነው፣ መጀመሪያ ላይ ምን ሰርተን ነበር? እዚህ ጋር የሆነች rectangle ሰራን። ይችን rectangle color ሯን for example ለየት ለማድረግ ይህን color ላድርገውና then ይችን ትንሽ ዝቅ ነው ያደረግናት፣ rotate አደረግናት። ይችን የሰራ ነው። ይችን ከሰራን በኋላ color ነው የቀየርነው ማለት ነው። ከዚህ ውጭ እዚች rectangle ያሁንም ገብተን custom shape tool የሚል አለ። እነዚህ የስልክ፣ የኢሜይል፣ እንደገና የ website address እና የ location address ኦችን ከዚህ ውስጥ እንዴት እንደምናወጣ አሳያችኋለሁ። Custom shape tool ትገባላችሁ። Then ከላይ address አለ። እዚህ ውስጥ ስትገቡ እናንተም የምትጭኑት ሊኖር ይችላል። Shape collection of Graphics Studio የሚል አለ። እዚህ ውስጥ በርከት ያሉ እንትኖች አሉ ማለት ነው። በርከት ያሉ icon ኦች አሉ። እነዚህ icon ኦች የምትፈልጉትን icon አውጥታችሁ መጠቀም ትችላላችሁ ማለት ነው። For example እዚህ ጋር የ message ከሆነ ያለባችሁ message ወይም ደግሞ የኢሜይል ምናምን ምልክት እዚህ ጋር አገኘን፣ እሱን መጠቀም እንችላለን። Website ከሆነ የ website እዚህ ጋር አለን። በዚህ መልኩ ታገኙናላችሁ ብለን ከነዚህ አንዱን click አድርገን መጠቀም እንችላለን ማለት ነው። የ phone ኑን እንፈልገው እና እንጠቀም በርከት ያለ ስለሆነ ማለት ነው። እሺ ይህን እንፈልጋለን። በጣም በርከት ያለ shape ነው ያለው። Download አድርጌ የጫንኩት ነው ይሄኛው። Photoshop shape tools ወይም ደግሞ shape custom shapes ብላችሁ search ብታደርጉ ጉግል ላይ ይሰጣችኋል። እሱን download አድርጋችሁ መጫን ትችላላችሁ። እንደምታዩት እዚህ ጋር phone icon ኗን አገኘናት። ከዚህ ውስጥ ይችን መርጠን መውሰድ እንችላለን ማለት ነው። በዚህ መልኩ መውሰድ እንችላለን ማለት ነው። በርከት ያለ shape ስላለ እናንተ የተመቻችሁ መልክ የተመቻችሁን መውሰድ ትችላላችሁ ማለት ነው። ለ example ያክል አንዱን ከዚህ select አድርገን እንሂድ። For example ይሄኛውን phone የድሮ አካባቢ የነበረውን phone ልውሰደው። ይህን select ታደረጉትና ከውጭ ወጥታችሁ draw ማድረግ ነው። Shift ይዛችሁ draw አድርጉት። በዚህ መልኩ draw አደረግኩት። የዚህን shape ከዛ ተቃራኒ ነጭ ላድርገው ወይም ደግሞ ሌላ color አረንጓዴ ላድርገው እና በዚህ መልኩ አገኘሁት ማለት ነው። ይህንን አውጥቼ እዚህ ውስጥ ከተዋለሁ ማለት ነው። እሺ color ኡ አልተመቸኝም፣ ነጭ አረግለታለሁ፣ ነጭ አረግለታለሁ። እንደምታዩት ምን ፈጠርን ማለት ነው? አዲስ icon ፈጠርን ማለት ነው። ስለዚህ እነዚህ custom shape tool ገብታችሁ ብዙ icon ኦች አሉ፣ እዚህ ውስጥ ገብታችሁ ማውጣት ትችላላችሁ ማለት ነው። እንደምታዩት በዚህ መልኩ shape icon ፈጠርን ማለት ነው። ይሄኛውን resize አድርገን በፈለግነው መልኩ እንሰራበታለን ማለት ነው። ይሄኛውን part አልፈልገውም፣ እንዴት እንደተሰራ ለማሳየት ያክል ነው። Messaging ይሄ website ምናምን address የሚለውን በዚህ መልኩ ሰርተን ጨረስን ማለት ነው። ስለዚህ ቀለል ያለ business card በዚህ መልኩ ሰርተን ስለምንሰራው ነገርም infography ወይም ደግሞ business card ሰርተን ተጠቃሚ ማድረግ እንችላለን ማለት ነው። It's so simple፣ በጣም ቀለል ያለ ነው። Shape ነው create ያደረግነው። Plus ከዛ በኋላ ደግሞ ምንጽፈው ልንሰራው ያሰብነው infography ጽፋችሁ ማስተካከል ነው። እዚህ ጋር አሁን ልጽፈው ልሰራበት የተጠቀምኩት ምንድን ነው፣ front ላይ የኔ የ YouTube address እና ስለምሰራው ነገር ብቻ የሚሰራ የሚናገር ነገር text infography አለኝ። ከታች ኢሜይል ወይም ደግሞ website address አለኝ ማለት ነው። ከጀርባ ያለው ምስል ላይ ደግሞ ስለ እኔ አስቹ Graphics tutorial and tips የሚል መግለጫ ነገር ወይም ደግሞ infographic tip መስጫ ነገር አለው። ከታች ደግሞ አስቻለ ዳኘ full name፣ general manager ወይም ደግሞ chief executive officer CEO ማለት ትችላላችሁ። ስልክ ማስቀመጥ፣ infography። ስለዚህ እነዚህን መጨረሻ ላይ የምናደርጋለን save copy ብለን business card መጀመሪያ save እናድርገውና business card ይሄ ሁለተኛ ለእናንተ ለማሳየት ሁለተኛ ተጠቀምኩት ስለሆነ 02 የሚል business card ሰጠሁትና save አደረግኩት ማለት ነው። ቀጥሎ የምናደርገው ምንድን ነው? ኮፒ እናደርገውና JPG አድርገን back ብለን 02 የሁለተኛው back ነው ከጀርባ ያለው ማለት ነው። አሁን ደግሞ save የምናደርግ front ኡን ነው። Sorry፣ እሺ front ብለን 02 እንስጠው። 02 ብለን መለያ ሰራ ነው ማለት ነው። በዚህ መልኩ ሰርተን ጨረስን። አሁን ግን ይህንን እንዴት እንደተሰራ ወይም ደግሞ ለማሳያ ያክል እንደዚህ አይነት template መስራት ከፈለግን ደግሞ ምንድን ነው የምናደርገው? ካሬ የሆነ angle እንፈጥርና for example file ብለን new እንላለን። Then እዚህ ጋር 2000 pixel በ2000 pixel የሆነ አዲስ canvas area create እናደርጋለን። እዚህ area ላይ save ካደረግነው ቦታ ላይ ሄደን አሁን የሰራናቸውን ሁለቱን የ business front ኡን እና back ኡን select አድርገን እናመጣና drag አድርገን እዚህ ጋር እንለቃቸዋለን ማለት ነው። Yes፣ ሁለተኛው ደግሞ እንደዚህ መጣልኝ ማለት ነው። እሺ አስቀመጥኩት። ሁለተኛው ደግሞ ትንሽ ከፍ አደረግኩት። Plus ከዚህ በላይ ደግሞ አዲስ layer ጨምሬ ምን መስራት እችላለሁ? በዚህ በ pen tool ትይዙና ከዚህ አንስቼ እዚህ ድረስ okay። ይሄንን for example ይሄን color ሰጠሁት፣ ይሄን color ሰጠሁት። ቀጥሎ ደግሞ ይሄኛው ነጭ ነው። አሁን ከዛ ጀርባ ያለው ደግሞ ትንሽ color ኡን ሙሉ ነጭ ያልሆነ ልስጠውና በዚህ መልኩ ሰራውለት ማለት ነው። ትንሽ ከፍ ላድርጋት። በዚህ መልኩ አስተካከልኳትኝ። Then አሁን ምንድነው እዚህ ጋር እንደምታዩት የሆነ drop shadow ነገር አለው። Drop shadow ነገር አለው። እዚህ ጋር drop shadow ሰጠዋል። እዚህ double click አደርግና drop shadow ትሰጡታላችሁ። Drop shadow distance ኡን፣ size ኡን በዚህ መልኩ ተመቸኝ። Okay ያልኩት። Then እዚህኛው ጋር ሂጄ ምን አደርጋለሁ? የዚህ የ drop shadow copy layer style እለውና layer style ኡን copy አደርገውና front ኡ ላይ ሂጄ ደግሞ ምን አደርጋለሁ? Paste እለዋለሁ። ተመሳሳይ layer style ሰጠሁት ማለት ነው። ስለዚህ በዚህ መልኩ ይህንን እንዴት እንደተሰራ tutorial አይተናል። መጨረሻ ላይም ደግሞ በዚህ መልኩ ሰርተን በዚህ መልኩ እንዴት እንደሚሰራ ማሳያ እንደ motion capture ወይም ደግሞ mockup እንደምንለው በዚህ መልኩ ሰርተን ማሳየት እንችላለን ማለት ነው። ዛሬ Photoshop ላይ business card እንዴት እንደሚሰራ from the scratch ለማየት ሞክረናል ማለት ነው። እኔ በዚህ መልኩ ሰርቼ ካሳየኋችሁ እናንተ ደግሞ እኔ for example rectangle ከሰራሁኝ እናንተ ደግሞ ወይ circle ተጠቅማችሁ ሊሆን ይችላል፣ ወይም ደግሞ ቅድም ካሳየኋችሁ custom shape tool ውስጥ ሄዳችሁ ከነዚህ ውስጥ አንድ shape አውጥታችሁ በእነዚህ shape ኦችን መጠቀም ትችላላችሁ፣ መስራት ትችላላችሁ ማለት ነው።
እዚህ ጋር በጣም basic ነገሩ ምንድን ነው? Front part ኡ ላይ ለምንጠቀመው business front part ኡ ላይ ምን infography መቀመጥ አለበት የሚለውን ነገር በደንብ ማጤንና ማጥናት ይጠበቅብናል። ሁለተኛው ከጀርባ ደግሞ back ኡ ላይ ምን ምን መረጃዎችን ቢቀመጡ ጥሩ ነው የሚለውን ነገርም እነዚህንም በደንብ ማየትና ማጤን ይጠበቅብናል ማለት ነው። መጨረሻ ላይ ስለሰራነው business card ምን አይነት output ለሰዎች እናሳይ የሚለውን ነገር የዛሬው Adobe Photoshop ላይ business card እንዴት መሰራት እንደሚችል በዚህ መልኩ አይተናል። ኮርሱን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁ ስለነበራችሁ አመሰግናለሁ። ሰላማችሁ ይብዛ። ሰላም ሰላም ሰላም።